የሎሬት ጸጋዬ ገብረመድህን የቅርብ ዘመድ እንደሆንክ እና የእሳቸውም ጋር የምትጋራው ነገር እንዳለ ትናገራለህ በተደጋጋሚ።
ከኔ ideology ውጪ ብሎ ሌላውን ማስገደድ፣ በእኔ መንገድ ካልሄድክ ብሎ ሌላውን ማስገደድ ነው ጎሰኝነት እንጂ በራስ proud መሆን ጎሰኝነት አይመስለኝም።
ስለዚህ ሚስጥሩ ስለ አዲስ አበባ ነው። የመሬት መቀራመትን ያሳየበት መንገድ ነው ሙዚቃው። አዲስ አበባ የማን ናት?
ጆሮዬን ዛሬም ድረስ ማለት ነው፣ ዛሬም ድረስ ያመኛል። ጆሮዬ ተመትቷል። ያኔ አንድ አመትም ነው ከወይኔ ቤት ተመላልሼ ስታከም የነበረው።
የዘውግና የታሪክ አረዳዳችሁ እንደሚለያይ ይታወቃል። አንድ መድረክ ላይ እድሉ ቢፈጠር ከቴዲ አፍሮ ጋር አብረህ ትዘፍናለህ ወይ?
እኔ ኢትዮጵያን እንዲያው በደፈናው ሞናሊዛ አይነሽ የሚለው አባባል አይመቸኝም። ኢትዮጵያ የ83 ብሔር ብሔረሰብ ድምር ውጤት ናት።
ከሚሌኒየም አዳራሽ የኢትዮ ኤርትራ እርቅ ላይ ወደ ነበረው የሙዚቃ ዝግጅት ነው መመለስ። በሰዓቱ እርቅ ላይ ነበሩ ሁለቱ መንግስታቶች፣ ከህዝብም ከህዝብ ጋር የታረቀበት ነበረ። አንተም ተጋብዘህ ነበረ እና ሽለላው አስፈላጊ አልነበረም ተብለህ ተተችተሃል። ሰዎቹን አላከበርካቸውም፣ መሪዎቹን። እርቁም ብዙ አልጣመህም ማለት ነው ተብለሃል።
Yaalle hamma dandeenyu kana caala maal goonuuf, xinnaas gabbarre guddaa akka wajjin bubbulluuf. ሞከርን እንግዲህ የቻለውን፣ ከእንግዲህ ምን እናድርግ፣ ትንሹንም ትልቁንም ገበርን አብረን እንድንኖር ብለን።